ኢህአዴግ በአመራሩ አማካኝነት ወደ ውህደት የሚደረገው እንቅስቃሴ ህዝቦች ተጠቃሚ የማያደርግና ሀሳቡ በአፍ እንደሚባለው ሳይሆን ወደ አህዳዊነት የሚደረግ እንቅስቃሴ ነው ሲል ጀዋር መሐመድ ተናገረ። ይበልጣል ገብረ እግዚአብሔር።
ከኢህአዴግ የተሃድሶ ግምገማ በኋላ የተደረገውን የአመራር ለውጥ ተከትሎ ኢህአዴግ የሚከተለው ፖለቲካዊ መስመርና የግንባሩ ድርጅታዊ አወቃቀር የሚሞግቱ ኃይሎች ድምፃቸው እያየለ መምጣቱም ይነገራል። በዚህም የግንባሩም ሆነ ህብረ ብሔራዊ የፌዴራሊዝም ስርዓቱ ህልውና አደጋ ላይ እየወደቀ መጥቷል ሲባል ቢቆይም፣ በዚህ ብቻ ያላበቃው የግንባሩ ፈተና ከራሱ በወጡ አመራሮች የግንባሩ አሰራር በየጊዜው እየተፈተነ መምጣቱ ችግሩ ይልቁንም የአሰራር ብቻ ሳይሆን የርዕዮተ ዓለም ልዩነት ደረጃ ላይ የደረሰ መሆኑን በግልጽ ያሳበቀም ይመስላል። በቅርቡ መሪው ግንባር ኢህአዴግ በአመራሩ በኩል አደርገዋለሁ ያለውን ድርጅታዊ ውህደት አስመልክቶ በኦኤምኤን ቲቪ ከጋዜጠኞች ጋር ቆይታ ያደረገው የኦሮሚያ ሚዲያ ኔትወርክ ዳይሬክተር አክቲቪስት ጀዋር ሙሐመድ በኢህአዴግ ውስጥ ሊፈጠር የታሰበው ውህደት የሚለው አስተሳሰብ የኦሮሞን ህዝብን ጨምሮ ሌሎች ህዝቦችንም ሆነ አገርን የማይጠቅም ነው ሲል፣ በአፍ እንደሚባለው ሳይሆን ሀሳቡ የዜግነት ፖለቲካን የሚያንጸባርቅ ነው ሲል ይናገራል።
Akkanaan ilaaletti yaadni amma dhufaa jiru kun paartii EPP jedhamu kanaan bakka buusuudhaaf deemuun rakkoolee san daran walxaxaa godha malee furmaata fura jedhee hin yaadu.
እኔ እንዳየሁት በሀገሪቱ ውስጥ ያሉ የፖለቲካ ችግሮችን የበለጠ የሚያወሳስብ እንጂ መፍትሄ የሚያመጣ አይመስለኝም የውህደቱ ጉዳይ። አንድ ምሳሌ ልስጥ። በኢህአዴግ ውስጥ የጋራ ፍላጎት ነው መጀመሪያ የሚስተናገደው። ስለሆነም በኢህአዴግ ስብስብ ውስጥ ያለ አንድ ግለሰብ በመጀመሪያ የራሱን ፍላጎት ሳይሆን ብሔሩንና የሚወክለውን ድርጅት ነው የሚያስቀድመው። ነገር ግን በኢፒፒ ወይም በኢትዮጵያ ብልጽግና ፓርቲ ውስጥ እንደዚህ የሚባል ነገር የለም። ግለሰቦች ናቸው የሚቀድሙት፣ እነሱ ናቸው አባል የሚሆኑት። በአፋቸው አካታች ነው ይበሉ እንጂ የአዲሱ ፓርቲ ተቋማዊ መርህ እንደ ግለሰብ መደራጀት ነው። ስለዚህ ይህንን በብዙ መልኩ ከፋፍዬ ላየው ሞክሬያለሁ። እንደ ኦሮሞም፣ እንደ ኦፒዲም፣ እንደ ፓርቲም ለኦሮሞ ይጠቅመናል ወይስ አይጠቅመንም? በተለይም እንደ ኢህአዴግ የሚፈለገውን አገራዊ ለውጥ ማምጣት ይቻላል ወይስ ውጥንቅጥ ውስጥ ይከተናል የሚለውንና እንደ ሀገርስ የጸጥታና የደህንነት ጉዳይ በማጠናከርና ይጠቅማል ወይስ አይጠቅምም የሚለውን ስናይ በአራቱ መስፈርት የሚደረገው የውህደት እንቅስቃሴ ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው የሚለውን የጻፍኩት።
Hin fayyadamu hin fayyadu hoggaa jennu sadarkaa afraniinuu moodeeliin amma hordofamaa jiru kun faayidaa isaatirra miidhaa qaba kan jedhu kan inni barreesse jechuudha.
በተናጥል መንቀሳቀስ አለብን የሚባለው የጋራ የሆነ ህዝባዊ ጥያቄ የለንም ባልን ጊዜ ነው የሚለው ጀዋር፣ የህዝቡ መሰረታዊ የዲሞክራሲያዊ ጥያቄ ተገቢው ምላሽ ሳያገኝ ወደ አንድነት ፓርቲ መሄድ ኪሳራ ነውም ሲል ተናግሯል።
Sirni mootummaa Itoophiyaa akka Oromootti nu saame, akka Oromootti nu cunqurse, eenyummaa keenya nu sarbe.
የኢትዮጵያ መንግስታዊ ስርዓት እንደ ኦሮሞ ነው የጨቆነን፣ እንደ ኦሮሞ ነው ማንነታችንን ያዋረደው ብለን ነው የታገልነው። ስለዚህ እንደ ኦሮሞ አንድ ሆነን ታግለን ነጻ እንወጣለን ብለን ነው የተንቀሳቀስነው እንጂ ለመነጣጠል አይደለም። በጋራ መታገል የምናቆመውም ሆነ ማቆም ያለብን የጋራ ጥያቄ የለንም ብለን ስንል ነው። እውነት ነው፣ ከለውጡ በኋላ በተወሰነ ደረጃ በሀገሪቱ ከፍተኛ የፖለቲካ የስልጣን አወቃቀር ውስጥ መሳተፍ ጀምረናል። ነገር ግን በኢኮኖሚ ይህንን አገር እያኗኗርን ነው እንጂ እየኖርን አይደለም ያለነው። ኢኮኖሚው እኛ እጅ ውስጥ የለም። አሁንም ቢሆን ህብረታችንን አፍርሰን በግል ለመንቀሳቀስ የምንችልበት ደረጃ ላይ አልደረስንም።
Ammallee bakka waloo diignee dhuunfaadhaan sochoonu sana hin geenye.
አሁንም ቢሆን ኦሮሞ እንደ ኦሮሞ በአንድ ላይ ሆኖ ከሌሎች ብሔር ብሔረሰቦች ጋር የራሱን ይዞ መቀጠል ነው እንጂ ያለበት በተናጠል የሚሰራ ውህድ ፓርቲን ለማቋቋም የነበረውን አደረጃጀት ማፍረስ አግባብነት የሌለውና የህዝቦችን ትግልና እውነት የሚቀብር ነው ሲልም ጀዋር ያስረዳል።
Sirna federaalizimii kanaaf sirna federaalizimii haqaa gochuudhaaf akka Oromootti gurmaa'anii deemuun barbaachisaadhaa fi dirqama.
ይህንን የፌዴራሊዝም ስርዓት የበለጠ እውነተኛና ዴሞክራሲያዊ ለማድረግ እንኳን እንደ ኦሮሞ ተደራጅቶ መሄድና መንቀሳቀስ አስፈላጊና ግዴታ ነው የሚሆነው። እንደ ኦሮሞ የምናየው ከሆነ አሁን ውህደት ፈጥሬ እሄዳለሁ የሚለው ፓርቲ የኦሮሞን ሕዝብ ፍላጎትና መብት ይቀብራል፣ የኦሮሞን ሕዝብ ይጨቁናል፣ እውነታችንን ይቀብራል እንጂ አያወጣም። አሁንም ቢሆን ኦሮሞ እንደ ኦሮሞ ተደራጅቶ ከሌሎች ብሔር ብሔረሰቦች ጋር ይህ ነው የጎደለብኝ ብሎ መታገልና አብሮ መደራደር እንጂ የሚቀየጥ ከሆነ ጥሩ አይሆንም።
Wal keessatti makamnaan by Amma even OPDOn duutuun sun EPRDF keessa maqaa Oromootiin jiraachuun bu'aa nu buuseera.
የውህድ ፓርቲን የማቋቋም ሂደት ሀሳቡ አልገባኝም የሚለው አክቲቪስት ጀዋር ኦሮሞም እንደ ኦሮሞ መጓዙ ከሁሉም በላይ ለራሳቸው ለጠቅላይ ሚኒስትሩ ጠቃሚ በመሆኑ ጠለቅ አድርገው ሊያስቡበት ይገባል። ሀሳቡ ወቅቱንና ጊዜውን ያላገናዘበ ነው ሲል ይናገራል።
Akka yaadaatti
አሁን ያለው ሀሜት እንደሚባለው የአንድን ሰው ወይም የጠቅላይ ሚኒስትሩን ፍላጎት ለማሳካት ነው የሚባል ነገር አለ። ይሄ ኢ ምክንያታዊ ነው ለኔ። ኦሮሞ እንደ ኦሮሞ በአንድ ላይ ባይንቀሳቀስ ኖሮ አብይ አህመድ ጠቅላይ ሚኒስትር መሆን አይችልም ነበር። ዛሬም ቢሆን ኦሮሞ እንደ ኦሮሞ መኖሩ፣ የኦሮሚያ ፖሊስ እንደ ኦሮሚያ መኖሩ፣ የኦሮሞ ቄሮም እንደ ኦሮሞ ቄሮ መኖሩ ነው። ዛሬም ተንቀሳቅሶ የሚሰራው ኦሮሞ እንደ ኦሮሞ በመደራጀቱ ነው። ባለፈው ሳምንት እንኳን ያየነው ጉዳይ ነው። የጠቅላይ ሚኒስትሩን ፍላጎት እንኳን የሚነካና የሚጎዳ ሀሳብ ነው። ጠቅላይ ሚኒስትሩ በትክክል ያሰቡበት አይመስለኝም።
Sirriitti waan itti yaadame natti fakkaatu.
በሌላ ዜና ወደ አንድነት ለማምጣት ከሚደረገው የኢህአዴግ የውህደት ሀሳብ ይልቅ በህዝባዊ ወያነ ሓርነት ትግራይ ህወሓት የሚደረገው ህብረ ብሔራዊ ፌዴራሊዝም አስተሳሰብ አሸናፊነት እያገኘ ነው ሲል አክቲቪስት ጃዋር መሐመድ አስታወቀም። ይበልጣል ገብረ እግዚአብሔር።
በኢህአዴግ እህት ድርጅቶች መካከል ውዝግብ እያስነሳ ባለው የግንባሩ ውህደት ጉዳይ የህዝባዊ ወያኔ ሓርነት ትግራይ ህወሓት የሚያራምደው ሀሳብ አሸናፊነት እያገኘ ነው ሲል አክቲቪስት ጀዋር ያስረዳል።
TPLF maaliif mormiti kan jedhu sababa ishiin dubbachaa jirtuu fi sababa keessaattu jira. Debate yookiin immoo mormii kana mo'ataa jirti. Injifataa jirti. Kana namni amanuu danda'u qaba.
ህወሓቶች ለምን ይህንን ተቃወሙ ለሚለው ይህንን debate እያሸነፉ ስለሆኑ ነው። ይህንን ሰው ማመን አለበት። አሁን የጠቅላይ ሚኒስትሩ አካሄድና አጠቃላይ በሀገሪቱ ያለው የፖለቲካ አካሄድ ጥርጣሬው ወደ አህዳዊነት ወይም ወደ ቀድሞ ማዕከላዊነት ሊመልሰን ነው፣ ሊወስደን ነው የሚለው አስተሳሰብ ብሔር ብሔረሰቦችና ህዝቦችን ጥርጣሬ ውስጥ እያስገባ በመሆኑ TPLF የብሔር ብሔረሰቦችና ህዝቦችን መብት በማስከበሩ ሂደት ውስጥ እንደ ሻምፒዮና እየቀረበ ስለሆነ ብዙ ሰሚ ጆሮ እያገኘ ነው የሚገኘው።
Okay, kaleessa balleessinee tolchine, har'a garuu wanni deemamaa jiru akka kaleessaatitti ormaan buluu jalatti nu deebisuu deeman kan jedhu kun gurra argataa jira.
ለዚህ ደግሞ በዋናነት የህብረ ብሔራዊ ፌዴራሊዝም ሀሳብ በትግራይም ሆነ በሌሎች የኢትዮጵያ ብሔር ብሔረሰቦች ዘንድ ከፍተኛ ተቀባይነት እያገኘ ነው ያለው ጀዋር ከዚህ ሀሳብ በተቃራኒ እየቀረበ ያለው የህብረ ብሔራዊ የፌዴራሊዝም ስርዓቱን መቀየር የሚለው ሀሳብ እየወደቀ ነውም ሲል ያስረዳል።
Biyya afaan tokko, sagalee tokko, maalii tokko, sirna jiddugaleessaa, sirna ofiin of bulchuu sabootaa sun haqnee ormaan buluu jalatti nu deebisuu deeman kan jedhu kun uummata Tigraay biratti sirriitti resonate godhaa jira. San bira darbee uummata kibbaa birattis gurra argataa jira. Oromoo keessattis gurra argataa jira. Humnoonni sabaaf falmachaa turan baay'een isaanii hamma fedhanis TPLF yoo kan jibban taate yaadni ishii sirriidha kan jedhu keessa seenaa jiran jechuudha. Kana sirriitti of eeggannoo guddaa deemuun barbaachisaadha.
ራስን በራስ ማስተዳደርና የብሔር ብሔረሰቦች መብት የተከበረበት ስርዓት ቀርቶ ወደ ሌላ የመሄድ ሀሳብ መኖሩ በትግራይ ትልቅ ተቀባይነት አግኝቷል። ከዚህም አልፎ በደቡብ ህዝቦች ዘንድም ተሰሚነት እያገኘ ነው ያለው። በኦሮሚያም ቢሆን ተቀባይነት እያገኘ ነው ያለው። የፌዴራሊስት ኃይሎች የፈለጋቸውን ያህል ህወሓትን ቢጠሉትም የTPLF አስተሳሰብ ትክክል ነው እያሉ ነው ያሉት። ይህንን በትክክልና በጥንቃቄ ማየት ያስፈልጋል። ዝም ብሎ TPLF የምትናገረውን ማጥፋት ትክክል አይደለም። ህወሓት በተደጋጋሚ ስትናገር የነበረችው ነገር ማን ነው ፍላጎቴን የሚያሟላልኝ የሚለው ሀሳብ በተደጋጋሚ እየተነገረ ነው። በብዙ ቦታ እየተሰማ ነው። ስም መጥራት አልፈልግም። በደቡብ ክልልም ቢሆን ብዙ ኃይሎች ጆሮ እየሰጡት ነው የሚገኙት የህወሓትን ንግግር። አሁን ያወጡትን መግለጫ በጥንቃቄ ካየከው እንደ የብሔር ብሔረሰቦች መብት ጠባቂ ሆኖ መቆሙን ነው የሚያሳየው። ስለዚህ ከነሱ በተቃራኒ እየቀረበ ያለው ሀሳብ የብሔር ብሔረሰቦችን መብት የሚያፈርስና የራስን በራስ የማስተዳደርና የክልሎችን የራስ ገዝነት ሉዓላዊ ስልጣን የሚቀንስ በመሆኑ እየታመነ ያለው ከነዚህ ከሁለቱ የቱ ተቀባይነት እንዳለው በትክክል ማየት ያስፈልጋል። ይህ ደግሞ ግልጽ ነው። የTPLF ሀሳብ ተቀባይነት እያገኘ ነው። በተለይም ይህ አዲሱ የኢትዮጵያ ብልጽግና ፓርቲ የሚለው ፓርቲ አስተሳሰብና ፖለቲካዊ አደረጃጀት አህዳዊነትን ከሚያራምዱ ኃይሎች ጋር የሚመሳሰል መሆኑ የሀሳቡን ተቀባይነት ጥያቄ ውስጥ የሚከተው ነው የሚለው ጀዋር፣ ይህ እንቅስቃሴ በኦሮሞ ዲሞክራሲ ፓርቲ ኦዲፒ ውስጥም ሆነ በኦሮሞ ሕዝብ ዘንድ ጥርጣሬን እየፈጠረ ነውም ሲል ይናገራል።
Kan as keessatti fayyadamu eliitii Amaaraa waggaa 150f diinagdee walirra kaayate, Caasaa mootummaa jiddugaleessaa dhuunfatee hangammaa keessa jiru jara kanatu fayyadama malee warri biraa fayyadamuu hin danda'u. Keessattuu warri akka Oromoo dinagdee Itoophiyaa keessaa qoodni keenya, wanni nuti gumaachinu gara 60% dhaqa. Wanni nu irraa arganu 10% hin ga'u. Okay. Har'as birookiraasii federaalaa keessatti 17% hin taanu. Aadaan achi akkuma taate gootee 27 geenyaan u'uu jedhamaa jira jechuudha. Kanaaf kun walqixxummaan kun akka dhufu, playing field hamma dhufutti garasitti deemuun disadvantage.
በዚህ ውስጥ የሚጠቀመው የአማራ ሊቆች ናቸው። የማዕከላዊ መንግስትን መዋቅር እየተጠቀሙ ያሉ ኃይሎች እንጂ ሌላው ኃይል ተጠቃሚ አይሆንም። በተለይም እንደ ኦሮሞ ያለው ምንም ተጠቃሚ አይሆንም። እኛ የምናበረክተው ከ60% በላይ ነው። የምናገኘው ግን ከ10% አይበልጥም። በኢኮኖሚ ደረጃ አሁንም ቢሆን በፌዴራሊዝም ስርዓት 17% በአዳነች ብንደርስ ኡኡ እየተባለ ነው ያለው። ስለዚህ ይህ ሀሳብ እኩልነት እስኪመጣ ጠቃሚ አይሆንም። በነገራችን ላይ በኢዜማና በኢፒፒ መካከል ያለው ሀሳብ በጽንሰ ሀሳብ ደረጃ ምንም አይነት ልዩነት የለውም። በአደረጃጀትም ሆነ በመሰረታዊ አስተሳሰብ ሁለቱ ሀሳቦች ኢዜማና ኢፒፒ ምንም አይነት ልዩነት የለውም። የእኛ ሰው ራሱን መጠየቅ አለበት። የአማራ ልሂቃን ከኢፒአርፒ ከቅንጅት ጀምሮ እስከ ኢዜማ ድረስ ለምንድን ነው በብሔር መደራጀትን የሚቃወሙት? ለምንድን ነው በግለሰብ ላይ መሰረት ያደረገ ሀሳብ የሚያራምዱት? ይህንን በደንብ ማጤን ያስፈልጋል። ነገሩ እንዲገባኝ ከራሴ አልፌ ያስተማሩኝን የሀገር ውስጥና ዓለም አቀፍ ምሁራን ጠየቅኩኝ። አንድም ሰው ግን ይህ የውህደት ሀሳብ ትክክል ነው የሚል የለም። የሚገርምህ የኦዲፒ አመራሮችም ጭምር ግራ ተጋብተዋል። ይህ ሀሳብ ጠቅላይ ሚኒስትሩንም የሚጎዳ እንደሆነ ነው የሚገባኝ። ስለዚህም በጥልቀት ሊያስቡበት ይገባል ጠቅላይ ሚኒስትሩ።
Kan waan kana itti amanee kun muummicha ministeeraatiifis dogongora akka ta'e, Oromoofis dogongora akka ta'e, ce'umsa kanaa fi siyaasa gaagama jiru kana keessa illee miidhaa akka fidu I think namuu oduma beeku, osoma beekan cal'isanii ilaalaa jiran. Ani immoo kana ilaaluu hin dandeenye. Kuni muummicha ministeeraatiifis, ODPfis, Oromoofis, Itoophiyaafis gaaga'ama buusa jedheetan maxxansuudhaaf dirqame.